ቢከብዱብን፣ ይሄ አሁን side የሆነ note ነው። ነገሮች ቢከብዱብን፣ ባይመቸን፣ እኛ ግን ለእኛ የተዘጋጀልን ነገር ዓይን አላየችውም፣ ይቅርታ፣ ዓይን አላየችውም፣ ጆሮም አልሰማችውም፣ በሰው ልብ ያልታሰበ። ማንኛችንም ቁጭ ብለን የፈለገ meditate ብናደርግ እግዚአብሔር ያዘጋጀልንን፣ እግዚአብሔር ለእኛ የጠበቀልን ነገር ልንደርስበት አንችልም። አንዳንዶቻችን እግዚአብሔር ለእኛ እኮ ነው ለእኛ ያለውን ነገር ብናውቅ በቃ አንኖርለትም። ለዚህ ነው ጳውሎስ በቃ ዓይኑ የበራለት ስለሆነ በሁለት ነገሮች እጨነቃለሁ፣ የትኛው እንደምመርጥ አላስታውቅም፣ ብሄድ ከጌታ ጋር ብኖር እናፍቃለሁ፣ ግን ደግሞ መኖሬ ብዙዎች ወደዛ ስለማመጣ ስለ እናንተ ለስራ ብቆይ ይሻለኛል እያለ ይናገር። ቢገባን አንዳችንም complain አናደርግም። በቃ እግዚአብሔር ለእኛ ያለው ነገር ትንሽ ነገር ሲጎል አንዳንድ ሰው በጣም ይላል፣ ግን የእግዚአብሔር ሀሳብ ትልቅ ነው ለእኛ። ክብር ለእግዚአብሔር ይሁን። በቃ የፍቅሩን ልክ ልናውቀው አንችልም። ቆላስይስ ላይ ከዚህ ክፍል ጋር እያነጻጸርኩ ላይ የፈለግኩት ቆላስይስ 1 ከቁጥር 26 እስከ 27፣ ይህም ቃል ከዘላለምና ከትውልዶች ጀምሮ ተሰውሮ የነበረ ምስጢር ነው፣ አሁን ግን ለቅዱሳኑ ተገልጧል። ለእነርሱም እግዚአብሔር በአሕዛብ ዘንድ ያለው የዚህ ምስጢር ክብር ባለጠግነት ምን እንደሆነ ሊያስታውቅ ወደደ። ምስጢሩ የክብር ተስፋ ያለው ክርስቶስ በእናንተ ዘንድ መኖሩ ነው። አሜን። የክብር ተስፋ የሆነው በእናንተ ውስጥ አይገርምም? የሆነ አንዳንድ ሰዎች እኮ አንዳንድ ሰዎች ቦታ አይሰጡንም። ለእኛ ቦታ ከምር በቃ ያለበቃነን የሆነ ነገር አቃቂር ያወጡልናል። ክብር ሊሰጡን አይችሉም። ነገር ግን በውስጣችን ያለው ማን ነው? ሰማይና ምድርን የፈጠረው አምላክ በእኛ ውስጥ አለ። በእውነት ይሄ ነገር ሲገባን አንደኛ ለራሳችን ዋጋ እንሰጣለን፣ ሁለተኛ ከጎናችን ላለው ሰው ዋጋ እንሰጣለን። አንድ ነገር እግዚአብሔር ያሰበው የነበረው የእግዚአብሔር መንግስት ማለት ምን ማለት ነው? የእግዚአብሔር መንግስት፣ የእግዚአብሔር መንግስት እንላለን። የሆነ ፕሬዚዳንት ያለበት አገር አይደለም። የእግዚአብሔር መንግስት እኔና እናንተ ነን። የእግዚአብሔር መንግስቶች ነን። ምክንያቱም መንግስት ድሮ ሲቪክ ስንማር አለ ነው ምናልቻችሁ እንደተማራችሁ ከሲቪክ በፊት political science ፖለቲካ ምናምን መሰለኝ የሚባል የነበረው ህዝብ መንግስት ነው፣ መንግስት ደግሞ ህዝብ ነው የሚል ትምህርት ነበረ። የእግዚአብሔር መንግስት እኔና እናንተ ነን። እና ይሄ ነገር ሲገባኝ አንድን ወንድም ወይም አንድን እህት አላግባብ treat ካደረገ ማንን እየገፋን ያለ ነው? የእግዚአብሔር መንግስት ራሱ። ስለዚህ ከእግዚአብሔር ጋር ነው ጠቡ። ምክንያቱም እያንዳንዳችን እግዚአብሔርን ያህል በውስጣችን ያለን ሰው ነው። ክብር ለእግዚአብሔር ይሁን። ይሄ ጥበብ በእኛ ውስጥ ተገልጧል። በሁለተኛው ደግሞ የእግዚአብሔር መንፈስ የክርስቶስ ልብ እንዲኖረን ያደርገናል። ይሄ የክርስቶስ ልብ እንዲኖረን ያደረገው የእግዚአብሔር መንፈስ ራሱ ነው። አንዳንዶቹ መንፈሳችን ዳግም ሲወለድ የክርስቶስ ልብ አለ ይላል። በቃ እኔ ግን የእግዚአብሔር ነገር ልናውቅ እኛ ራሳችንን ከሰጠን እግዚአብሔር ብዙ ነገሮችን ሊገልጥልን ይችላል። ራሳችን የመስጠትና ያለመስጠት ጉዳይ ነው እንጂ እያንዳንዳችን የክርስቶስ ልብ ያለን ሰዎች ነን። ምክንያቱም ራሱ ሙሉውን አንደኛ ቆሮንቶስን ለማጥናት ስታጠኑት ሰዎች እኮ እንዲሁም ምዕራፍ 3 ላይ ሰው ብቻ መሆናችሁ አይደለም ወይ፣ ስጋዊ መሆናችሁ አይደለም ወይ እያለ የሚነግራቸው ሰዎች ናቸው። የሆነ በጣም ኃይለኛ የጸጋ ስጦታ በመካከላቸው የተገለጠ ምዕራፍ 1 ላይ በተለይ ስንት ሲል በቃ ፈውስ አለ፣ ተአምራት አለ፣ ድንቅ አለ፣ ኃይለኛ ነገሮች ይደረጋሉ። ነገር ግን በመካከላቸው ደግሞ መለያየት አለ። አንዳንዱ እኔ የጳውሎስ ነኝ ይላል። ጳውሎስ ኃይለኛ ጸጋ ያለው ሰው ነው፣ የጳውሎስ ነኝ ይላል። ሌላው ደግሞ no አጵሎስ ኃይለኛ ነው ሲናገር እንደ አጵሎስ ተናጋሪ የለም። ስለዚህ no እኔ የአጵሎስ ነኝ ይላል። ሌሎቹ ደግሞ ትንሽ እንትን ያሉ ደግሞ እኔ ጴጥሮስ ነኝ ይላል። ያን የመጀመሪያ ሐዋርያ ስለሆነ ደግሞ በጣም መንፈሳዊ ነን ብለው ራሳቸውን ከፍ ያደረጉት ደግሞ አውቀናል የሚሉ ደግሞ እኔ ክርስቶስ ነኝ ይላል። አራት ቦታ ተከፍሏል። ይሄን የተገለጸልን። ሌላ ምናልባት የ local pastor ደግሞ ነኝ የሚሉ ሊኖሩ ይችላሉ። እና ጳውሎስ ይነግራቸዋል። ጳውሎስ ስለ እናንተ ተሰቀለ፣ አጵሎስስ፣ ጴጥሮስስ ምንድን ነው? ኬፋ ምንድን ናቸው? ሁሉም የእግዚአብሔር ሰራተኞች ናቸው። እናንተም ከእግዚአብሔር ጋር አብራችሁ የሚሰሩ ሰራተኞች ናቸው። እነሱ በብዙ ደከሙ፣ ከእናንተ በምንም አይለዩም እያለ ይናገራል። ሁሉም በሁሉም የሚያደርግ ግን በክርስቶስ ነው።
ለሁላችን የሞተልን ክርስቶስ ነው። ይህንን ደግሞ የደህንነት መንገድ ያዘጋጀልን እግዚአብሔር አብ ነው። እንዲህ አይነት ነገር ያላቸውን ሰዎች፣ እንዲህ አይነት መከፋፈል ያለባቸውን ሰዎች ጳውሎስ ሲነግራቸው ንቁ እያለ ይመስለኛል። እናንተ የክርስቶስ ልብ አላችሁ፣ እኛ የክርስቶስ ልብ አለን። ልብ የሰውን ማንነት ይገልጣል አይደለም? ሰው በልቡ እንዳሰበ እንደዚህ ነው ይላል እግዚአብሔር ቃል ሲናገር። ልብ ነው የሰውን ማንነት የሚገልጠው። ልቡ መልካም ነው እንላለን፣ ልቡ ክፉ ነው እንላለን። ዳዊትን እግዚአብሔር እንደ ልቤ አለው፣ ወንድሞቹ ደግሞ ልብህ ክፉ ነው አሉት። ምክንያቱም ሁልጊዜ የሰውን ማንነት የሚገለጸው በልቡ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእኛ ባህሪያችን ማንነታችን ክርስቶስ። ብዙ ቦታ ላይ ስናነብ እኛ መልካም ስናደርግ በእኛ ውስጥ ያለው እግዚአብሔር ይመሰገናል። ክፉዎች ስንሆን በእኛ ውስጥ ያለው እግዚአብሔር ይሰደባል። ስለዚህ እኛ የምናደርገውን ነገር በሙሉ በውጭ ያሉት ሰዎች እግዚአብሔር አደረገ ብለው ነው የሚሉት፣ እናንተ ያደረጋችሁ አይደለም የሚሉት። ምክንያቱም እኛ የእግዚአብሔር ልብ የክርስቶስ ልብ ያለን ሰዎች ነን። ክብር ለእግዚአብሔር ይሁን። በሶስተኛ ደረጃ የክርስቶስ ልብ ያለው ሰው መንፈሳዊ ነገር መረዳት ይችላል። ከቁጥር 14 እስከ 16 ያኛውን አላነበብኩትም፣ አንብቡት። ከቁጥር 10 እስከ 13። ከቁጥር 14 እስከ 16 ለፍጥረታዊ ሰው የእግዚአብሔር መንፈስ ነገር ሞኝነት ነውና አይቀበለውም፣ በመንፈስም የሚመረመር ስለሆነ ሊያውቀው አይችልም። መንፈሳዊ ሰው ግን ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም። እንዲያስተምረው የጌታን ልብ ማናውቁት ነው፣ እኛ ግን የክርስቶስ ልብ አለን። ይሄ በመንፈስ የሚመረመር ሰው ሊያውቀው አይችልም። መንፈሳዊ ሰው ሁሉን ይመረምራል፣ ራሱ ግን በማንም አይመረመርም የሚለው ቃል የሆነ ልዩ አይነት መገለጥ እንዲኖር አይደለም የሚያደርገው። በቃ እኛ የክርስቶስ ልብ ስላለ እግዚአብሔርን ሊረዳ የሚችል ሰው እኛን ሊረዳን ይችላል። እኛም ደግሞ እግዚአብሔር የሚረዳውን መረዳት እንድንረዳ፣ ይቅርታ፣ እግዚአብሔር እንደሚረዳ እንድንረዳ ይሄ መንፈስ ተሰጥቶናል። ስለዚህ አውቀን ማንነታችን አውቀንና ተረድተን እንደተፈጠርንበት ማንነት እንመላለሳለን ማለት ነው። እግዚአብሔር ይርዳን። በእውነት በእግዚአብሔር እየሰጠን ያለውን ነገር ቢገባን በቃ ለዚህ እኮ ነው ጳውሎስ እንበረከካለሁ ይላል። በቃ ቢገባችሁ የሆነ ያየው ነገር ስላለ ይጨነቃል፣ ያለቅሳል ስለ ቅዱሳኖች። አልገባችሁም። በብዙ ምስጋና ነግሯቸው በቃ የደረሱበትን መንፈሳዊ ነገር ገልጸው ግን ይቅርታ ምናልባት ውሃ ደፋ መሰለኝ። ጌታ የተባረከ ይሁን። የእግዚአብሔር ቃል ነፃ ያወጣል። እዚህ ላይ የክርስቶስ ልብ ያለው መንፈሳዊ ነገር ይረዳል። እኛ የክርስቶስ ልብ ስላለ የእግዚአብሔርን ጥልቅ የሆነውን ነገር፣ የእግዚአብሔርን ሀሳብ፣ እግዚአብሔር ምን ያስባል የሚለውን ነገር በብሉይ ኪዳን ላይ በእውኑ ለአብርሃም ሳልነግረው የማደርገው ነገር አለ ወይ? ከአብርሃም የደበቀው ነገር ምን አለ? እኛ እኮ አብርሃም ካየው ክብር የበለጠ ክብር ያየን ሰዎች ነን። መንፈስ ቅዱስ በውስጣችን የተቀመጠ ሰዎች ነን። በቃ የሆነ እግዚአብሔር ይርዳን። አገር ቤት እያለን ከልጆች ጋር ስንጸልይ እግዚአብሔር ሚስጥሮችን ይገልጥ ነበረ። እዚህ ጋር የሆነ ሰው በቃ ራሱን ሊያጠፋ ነው ይነግረናል። በቃ እንቃትታለን ወይ እንሄዳለን፣ እናገኛለን፣ ያን ሰው እናድናለን። ዛሬ የእግዚአብሔር መስራት አቅቶት ነው እንዴ? ይኸው 20 ምናምን ቀን ሆኖ አይደል አውሮፕላኑ ከጠፋ። እንደው እግዚአብሔር የሚናገረው ሰው ከኔ ጀምሮ ጠፍቶ ነው እንዴ? ለእግዚአብሔር ይሰውራል። እግዚአብሔር በራዳር አይደለም አይደል? ራዳር የተበላሸብኝ አይደል? በደንብ እኮ መንፈሱ የተገናኘ ሰው ቢኖር ኤልሳ ቁጭ ብሎ ሰዎች የሚያደርጉትን ሚስጥር በቤቱ ተቀምጦ ያያል። በቃ እርስ በርሳቸው እስከሚጣሉ ድረስ በዛ ዘመን ማለት ነው። ዛሬ እኮ እግዚአብሔር ብንገኝለት ብዙ ሚስጥሮችን ይነግረናል። አንዳንዶቻችን እኮ በራሳችን ነገር እየተጨነቅን ያለ ነው። በርከክ ብንል እግዚአብሔር ነገሩን ሁሉ ይነግረናል።
አሜን።
የሆነ የተጠራንበትን ማንነት ካወቅን ብዙ የሆነ የሚጸልይ ሰው ምናምን አይደለም ራሱ መንፈስ፣ ምክንያቱም ከእግዚአብሔር ጋር ራሱ ግንኙነት ካደረግን የሚለውጥ ነገር አለ። Just ህብረት እናደርግ ከዚህ መንፈስ ጋር።
ይሄ መንፈስ በውስጣችን ሙሉ ነው። የእግዚአብሔር የክርስቶስ ልብ አለን። እኛ ግን እያለ ብዙ ጊዜ ግን ካለ ሰዎች ስላልተረዱለት ነው አይደል? ግን ብዙ ጊዜ ያፍራሻል። እኛ ግን የክርስቶስ ልብ አለን። ወገኖች፣ የክርስቶስ ልብ ያለን ሰዎች ነን። አምኜ ነው የምናገረው፣ የሆነ ገብቶኝ ነው የምናገረው። ግን መድረስ ያለብን ገና አልደረስንም። እስኪ ጥቂት ደግሞ ወደ ፊልጵስዩስ ያለውን ክፍል እንመልከት። ክብር ለእግዚአብሔር ይሁን። ፊልጵስዩስ ምዕራፍ 2ን እናውጣና ከቁጥር 1 እስከ 8 ያለውን የተወሰነ መድረስ የቻልነውን ደርሰን የሚቀጥለውን በሚቀጥለው ሳምንት እሁድ ስለምንቀጥለው አልጨረሰውም። እንግዲህ እዚህ ጋር እስካሁን ምን አይተናል? የክርስቶስን ልብ እንዴት አገኘን፣ ለምን አገኘን የሚለውን ነገር ነው። አሁን ደግሞ የክርስቶስ ልብ ምን አይነት ነው? የክርስቶስ ልብ ስላለ ምንድን ነው ማድረግ ያለብን? ምን አይነት ነገር ነው በእኛ መገለጽ ያለብን? ክብር ለእግዚአብሔር ይሁን። ከቁጥር 1 እስከ 2 ድረስ እንደዚህ ይላል። በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ኅብረት ቢሆን፣ ምሕረትና ርኅራኄ ቢሆኑ ደስታዬን ፈጽሙልኝ። በአንድ ሐሳብ ተስማሙ፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ። አሜን።
አሜን።
ለጳውሎስ ደስታው የሆነ እነሱ የሚያደርጉለት መልካም ነገር፣ የሚልኩለት ገንዘብ ምናምን አይደለም። በጣም ይገርመኛል እኔ ጳውሎስን ስመለከተው። ለጳውሎስ ደስታው እዛ እሱ እኮ እስር ቤት ውስጥ ነው ያለው። ፊልጵስዩስን ሲጽፍ ጸልዩልኝ፣ በጣም በማይመች ሁኔታ ነው ያለሁት፣ ታስሬያለሁ ምናምን አይደለም የሚለው። ነገር ግን ስለ ወገኖቹ አንድነት በቃ እሱ እዛ እስር ቤት ሆኖ ግን እዛ ላይ ስላሉት በቃ ቅዱሳን አንድነት፣ ህብረት፣ ሰላም፣ መስማማት ምናምን ነገር ነው እሱ ማየት የሚፈልገው። በቃ አንዳች ምክር ቢሆን፣ እንደው አንዲት ምክር ምከረኝ ብትሉኝ፣ አንዳች ምክር ብትሆን፣ የፍቅር መጽናናት ቢሆን፣ የመንፈስ ህብረት ቢሆን፣ ምሕረትና ርኅራኄ ቢሆን ደስታዬን ፈጽሙልኝ። ለታሰረ ሰው እኛ በሱ ቦታ ብንሆን ኧረ ጾም ጸሎት ያዙ እንጂ ወገን፣ ደግሞ እኮ የሞት ፍርድ ተፈርዶበት እየጠበቀ ያለ ሰው ነው። ይሄ ነገር እንዲቀለበስ ምናምን እኮ እንላለን አይደል? አንዳንዶቻችን እኮ ትንሽ ነገር ጎሎ አገር እያዝልኝ ነው የምንለው። ምሳ በልተን ራት ያልበላን ሰዎች complain ልናደርግ እንችላለን። እሱ ግን የሞት ፍርድ ይዟል። በማይመች ሁኔታ ነው የታሰረው። ምናልባት ለማታውቁ ሰዎች የሆነ የሽንት ቤት ጥራጊ በሚሄድበት፣ ቆሻሻ በሚሄድበት ራሱ በዛ ጋር ማለፍ እንኳን ይከብዳል። እዛ ውስጥ ታስሮ ደብዳቤ ይጽፋል። ተስማሙ፣ አንድ ሀሳብ ይሆንላችሁ፣ አንድ ልብ ይሆንላችሁ፣ በቃ ተስማሙ እያለ ይጽፋል። አንድ ፍቅር፣ አንድ ልብም፣ አንድ ሀሳብ ይሆንላችሁ። ክርስቶስ እኛን ለማዳን የመጣበት ትልቁ ዓላማ ፍቅር ብቻ ነው። የእሱ ፍቅር ደግሞ የሆነ return ምናምን ነገር አይቶ አይደለም። እንዘምራለን አይደል? አይተህ የሆነ ነገር አይተህ ወደኸኝ ቢሆን ኖሮ ወይ ደግሞ ምንም የሚወደድ ነገር የለኝም ወደድከኝ ምናምን እንዘምረዋለን። ግን መዝሙሩ ላይ ያለውን ቃሎች እየገባን ከዘመን ነው። እኛ ምንም ነገር offer አድርገን አይደለም። አንዳችን የሚወደድ ማንነት ሳይኖረን ፍቅር ግን ግድ ብሎት መጣ። እሱን ደግሞ እንድንመስለው የእግዚአብሔር ሀሳብ ነው። እኛ ደግሞ የክርስቶስ ልብ ስላለን ለሌሎች ፍቅር እንሰጥ ዘንድ የእግዚአብሔር ሀሳብ ነው። አንድ ሰው ምን አለ? ሰው ከእግዚአብሔር ጋር ሰው ኃጢአትን ሲሰራ የእግዚአብሔር ክብር ሲጎለው በሶስት ነገሮች ወደቀ። አንደኛው ከራሱ ጋር ሰላም አጣ። ሁለተኛው ካጠገቡ ካለው ሰው ጋር ከወንድም ከእህቱ ጋር ሰላም አጣ። ሶስተኛው ከእግዚአብሔር ጋር ሰላም አጣ። ወደ ጎንም ወደ ላይም ወደ ውስጥም በሶስቱም አቅጣጫ three dimensional የሆነ ሰላምን ያጣው። ይህን ሁሉ ግን እግዚአብሔር ሊያስተካክል ሊፈውሰን ከፍቅር የተነሳ ክርስቶስን ላከልን።
አሜን።
እኛ የክርስቶስ ልብ ያለን ሰዎች ሶስት ነጥቦችን ይዣለሁ እዚህ ጋር።
በጌታ እምነት የሚገኘውን ድህነት ላላገኙ እንዴት በፍቅር ወደ እግዚአብሔር መንግሥት እናምጣቸው? የእኛን ፍቅር አይተው ነው ሰዎች ማምጣት ያለባቸው። በቃ በፍቅራችን መታወቅ አለብን። ዛሬ ቅዱሳን የተባለን እኛ ክርስቲያን የተባለን ሰዎች ለማያምኑት ሰዎች በምንድን ነው የምንታወቀው? የማያምኑት የሚያውቁን በምንድን ነው? ክርስቶስ አንድ ነገር ነው ያለው ሲያስተምር፣ በምናችሁ ያውቋችኋል ያለ፣ በገንዘባችሁ ብዛት፣ በመልካችሁ፣ በሀብታችሁ፣ በእውቀታችሁ፣ በአንድ ነገር ነው አይደል የምንታወቀው? በምንድን ነው?
በፍቅር።
በፍቅራችሁ ያውቋችኋል። ፍቅር እኮ እርስ በርሳችን በሚኖረን ፍቅር ማለት ነው። አንዱ ለአንዱ የሚኖረውን ፍቅር የሚታይ ፍቅር ስለሆነ ሌላ ሰው አይቶ ይደነቃል። ነፍሳቸውን በቃ ሕይወታቸውን ለጌታ ሊሰጥ የሚያስችል ፍቅር በእኛ ውስጥ መታየት አለበት። ወገን ራሳችን እየመረመርን አሁን ማንም አናይማ፣ ራሳችን እየመረመርን እንይ እስኪ ምን ያህል ፍቅር በእኛ እየተገለጠ ነው ያለው? እርስ በርሳችን እንዴት እንበረታታ? እንዴትስ በፍቅር እንሁን? እንዴ አንዳንድ ጊዜ እኮ አንዳንዶቻችን እየበለጠግን ነው፣ አንዳንዶቻችን ደግሞ እየተጎሳቆልን ያለ ነው። ከመካከላችን ያለ ወንድም በጣም እየተጎዳ ኑሯችን እንኖራለን። እኛ ቤት እስካልመጣ ድረስ እንደ ሴትዮ አይደል የሆነ ሰው ሞተ ሲባል ሩቅ ሩቅ ነበርና ልክ ወደ ሰፈራቸው አካባቢ ሞተ ሲባል ይሄ ሞት ለመደ እየቀረበ መጣ። ያኔ ነው የሚያሳስበን። እኛ ወደ እኛ ካልመጣ ሳይሆን በቃ የወንድማችን ህመም ህመማችን መሆን አለበት። የወንድማችን ሸክም የእኛ ሸክም ሊሆን ይገባል። ሶስተኛ ያልኩት የወገናችን ሸክም እንዴት እንሸከም? ለእነዚህና ለመሳሰሉ ጥያቄዎች በውስጣቸው ያለ የክርስቶስ ልብ መልስ ይሰጠናል። የእግዚአብሔር የክርስቶስ ልብ ስላለ ለዚህ ሁሉ መልስ እኛ ውስጥ አለ። ስላላወቅነው ነው እንጂ። አንድ ሰው ብዙ ብር በባንክ አስቀምጦ ከባንክ ባለማውጣቱ ምክንያት ሊቸገር ይችላል፣ ሊራብ ይችላል፣ በጣም ሊሰቃይ ይችላል። ስለሌለው አይደለም፣ ማድረግ የሚገባው ነገር ስላላደረገ ነው። እኛ packed የሆነ ነገር የሰጠን ሰዎች ነን። እዚህ ውስጥ treasure በውስጡ የሌለበት ሰው የለም። የሆነ ማገልገል ምናምን አይደለም እያልኩ ያለው፣ በህይወታችን እንኳን የተትረፈረፈ ህይወት ሊሆንልን፣ የተትረፈረፈ ህይወት ልንኖር፣ ለብዙዎች የሚተርፍ ነገር እንዲኖረን እግዚአብሔር አድርጎናል። በቃ ሄዶ እንዲሁም ስንመለከት ሰዎች ኢየሱስ ክርስቶስን ሲከተሉት እንደው ለአገልግሎት እንዲመች ምናምን ነገር ብሎ ያላቸውን ነገር ይዘው ተከተሉት። ሁሉም ትተው ተከተሉት ነው። ምክንያቱም ያውቃሉ የሚሰጡትን ነገር የሚሰጣቸው እሱ እንደሆነ ያውቃሉ። At least ያላቸውን እንኳን ለስንቅ ምናምን ነገር እንዲሁም ሲልካቸው የሆነ ቦታ ላይማ እንዲሁም ስንቅ ይዛችሁ አትሂዱ አላቸው። ምክንያቱም provide የሚያደርግ አምላክ ስለሆነ እኛ ፈቃደኛ ከሆንን ማድረግ የሚገባን ነገር እሱ ያደርግልናል። የተቸገረን ለመርዳት ብንነሳ ለዛ የምንረዳው ነገር ይሰጠናል። ዛሬ ወደ ሌላ ነገሮች እየገባን አይኖቻችን ከእውነተኛ እምነት ነገር ላይ እያነሳን ስላለ ነው እንጂ እግዚአብሔር መልካም አምላክ ነው። ክብር ለእግዚአብሔር ይሁን። በቁጥር 5 ከቁጥር 3 እስከ 4 የክርስቶስ ልብ የአብሮነትና የህብረት ልብ እንዲኖረን ያደርጋል። ክብር ለእግዚአብሔር ይሁን። ለወገኔ ይጠቅማል በማለት በከንቱ ውዳሴ ምክንያት አንድ እንኳ አታድርጉ። ነገር ግን እያንዳንዱ ባልንጀራውን ከራሱ እንዲሻል በትሕትና ይቁጠር። እያንዳንዱ ለራሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። ከላይ ያለው confuse አያደርግም እንዴ? ለወገኔ ይጠቅማል የሚለውን ነገር ማድረግ መልካም አይመስለንም? ጳውሎስ ግን ከንቱ ውዳሴ ይለዋል። ምክንያቱም ከንቱ ውዳሴ ነው የሚለው። ምክንያቱም እኔ አሁን ለዴቭ ይጠቅማል ለዴቭ ይጠቅማል ብዬ የሆነ ነገር እያደረኩኝ ልቤ ግን ዴቭን አውርዶት ሊሆን ይችላል። የሆነ ክብር ሳልሰጠው ride ልሰጠው እችላለሁ፣ ምግብ ላበላው እችላለሁ። ራሴን ግን ኮፍሼ ነው። ግን የሚጠቅመውን ላደርግለት እችላለሁ። እሱም ሊጠቀም ይችላል። እሱ ስለተጠቀመ ሳይሆን ይህንን ምን ይለዋል ጳውሎስ ሲናገር? ከንቱ ውዳሴ እግዚአብሔር የሚጸየፈው። ምክንያቱም ማንኛችንም በማንኛችንም ላይ ከፍ ብለን ራሳችን ከፍ እንድናደርግ በቃ የእግዚአብሔር ሀሳብ አይደለም።
አንድ ደቀ መዛሙርቶች አንድ ቦታ ላይ ተነሱና በቃ የሆነ ማን ይበልጣል አይነት ነገር ጀመሩ ጨዋታ። አንዳንድ ጊዜ እኛ ላይ እናየዋለን ሲሉ ምን አላቸው? ከእናንተ ሊበልጥ የሚወድ ቢኖር የሁሉ አገልጋይ ይሁን። መብለጥ ትፈልጋላችሁ? ከሁሉ በታች ውረዱ። እግዚአብሔር ይህንን ሀሳብ አልተቃወመውም፣ ግን ከፍታ በማሳየት የዚህ ዓለም ምንድን ነው? በተለይ እዚህ ሀገር ኢትዮጵያ ትንሽ humble ነት እንማር ነበር። እዚህ ሀገር ግን እያሰለጠነ ነገር ነው። የመጀመሪያ አካባቢ ላይ ስራ በጣም ተቸግሬ ነበር ሄጄ፣ ምክንያቱም እውነተኛ ያለችኝን ማቃትን ማላቃትን ስናገር አይቀጥሩኝም። No, no, no፣ መዋሸት አለብህ አሉኝ። ምንድን ነው ስል ሰምተው የማታውቀው ማሸት እንኳን ሲጠሩ እኔ የፈጠርኩት ሁሉ ማለት አለባችሁ፣ ምን እንደሆነ እንኳን የማታውቁት። እንደዛ ነው የዚህ ሀገር system። ብስክሌት ነድቶ የማያውቅ ሰው truck ብዙ ሀገር ክፍለ ሀገር ሁሉ ስነዳ ነበረ፣ አይቶ እንኳ ላያውቅ ይችላል። ራሳችንን ከፍ ማድረግ ነው እዚህ ሀገር የተማርነው። በእግዚአብሔር ግን ይሄ የዚህ ዓለም ጥበብ ነው። የእግዚአብሔር ጥበብ ግን ራስን ማዋረድ። ቀስ አውቃለሁ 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 የሚለውን ሰው እግዚአብሔር አይወድም። ራሱን ለሚያዋርደው ግን የእግዚአብሔር ዓይኖች እንደዛ ነው። ወደ ትሁት ሰው በቃሉ ወደሚንቀጠቀጥ እመለከታለሁ። እንደ ሐውልት ከፍ ብለን ብንቆም እግዚአብሔር ያንን ይጸየፈዋል። ምንድን ነው ማድረግ ያለብን? ነገር ግን እያንዳንዱ ባልንጀራው ከራሱ እንዲሻል። አያምም? ያማል እኮ፣ እውነትን እየተነጋገርን ነው እንጂ የእግዚአብሔር ቃል ይላል አይደል? እስኪ ማንኛችንን ከጎናችን ከኔ ጀምሮ ከጎናችን ያለው ሰው ከኔ ይሻላል፣ ከኔ ይሻላል፣ በቃ ይሻላል እያለን እንድንቀርብ፣ ይሄ ግን እግዚአብሔርን ያስደስተዋል። ኢየሱስ ክርስቶስ በምድር ላይ በነበረበት ጊዜ አንድም ቦታ ላይ የሆነ አብን ካልነኩበት በስተቀር የትም ቦታ ላይ ከፍ ማለቱን ለማሳየት የሞከረበት ቦታ የለም። በአብ ግን እሱ ቀልድ የለም። ለእኛም በጌታ ቀልድ የለም። የሆነ ራሳችን ዝቅ እናደርጋለን ብለን ጌታን አናስነካም። ግን servant ከእሱ የተማርነው ባህሪ ለእኛ ሊታይ ይገባል። የክርስቶስ ልብ ወደ ቤተሰባዊ መተሳሰብ ያመጣናል። ከታች የጠቀስኩትን ክፍል ትናንትና Bible study ላይ የተከፋፈልነው ነበረ። ስለዚህ የነበራችሁ ሰዎች deep በሆነ መንገድ ተከፋፍለነዋል። ዮሐንስ ምዕራፍ 17 ከቁጥር 20 እስከ 26 ያለው። እዚህ ግን ከሰዓት አንጻር ዝም አንብቤው ነው የማልፈው። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱም ደግሞ በእኛ አንድ የሆኑ ዘንድ እለምንሃለሁ። ተመልከቱ፣ አብ በወልድ እንዳለ፣ ወልድ በአብ እንዳለ፣ እንደዛ ደግሞ እኛ በአብና በወልድ እንድንሆን ይሄ ነው የእግዚአብሔር የክርስቶስ ልብ ሐሳብ። በቃ እዛ አንድነት ውስጥ እኛም ደግሞ እንድንገባ፣ የአብና የወልድ አንድነት፣ የአብና የወልድ አንድነት ምንም ሊለያይ የሚችል ነገር በቃ ላይ ወልድ ሲናገር ምን አለ? እኔን ያየ አብን አየ። ይሄ ማለት እዛ አንድነት ውስጥ ከገባን እኛን ያየ አብና ወልድን አየ ማለት ነው። ስለዚህ ማንን ነው እየገለጽን ያለ ነው? ክብር ለእግዚአብሔር ይሁን። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነርሱ አንተም በእኔ ስትሆን